አምስት የዓለማችን አስገራሚ ህጻናት። ሁሉም ህጻናት በራሳቸው መንገድ የተለዩ ናቸው። አንዳንድ ህጻናት ደግሞ ከሌሎች ህጻናት ይበልጥ የተለዩ ይፈጠራሉ። ለማመን የግድ ማየት የሚጠበቅቦት አምስት የዓለማችን አስገራሚ ህጻናት።
1. ባይዚድ ሁሴን። ይህ ዕድሜ እንደጠገበ የ90 ዓመት አዛውንት የሰውነት ቆዳው ተሸብሽቦ የምትመለከቱት ህፃን ገና የ4 ዓመት ልጅ ነው። ህፃኑ ከውልደቱ አንስቶ progeria በተባለ ቆዳንና የሰውነት አቋምን ያለ ዕድሜ በሚያስረጅ በሽታ ተጠቅቷል። በሽታው የህፃኑን ቆዳ ከዕድሜው 8 እጥፍ ያህል ጊዜ እንዲያረጅ አድርጎታል። ባይዚድ ትምህርት ቤት ገብቶ የነበረ ቢሆንም የክፍሉ ተማሪዎች ገጽታውን እያዩ በመፍራታቸው ምክንያት ወላጆቹ ወደ ትምህርት ቤት እንዳያመጡት ተከልክለዋል። 2. ቲሳ ኤቫንስ። አየርላንዳውያኑ ጥንዶች ግራኒና ናታን ትንሿን ሴት ልጃቸውን ለመጀመሪያ ጊዜ ማዋለጃ ክፍሉ ሲመለከቷት የተሰማቸው ድንጋጤ ከቃላት የመግለጽ አቅም በላይ ነበር። ልጃቸው ቲሳ ኤቫንስ የተወለደችው ሙሉ በሙሉ አፍንጫ ሳይኖራት ነው። ይህ አጋጣሚ በሰዎች ላይ የመከሰት እድሉ እጅግ በጣም አነስተኛ ሲሆን በታሪክም አፍንጫ ሳይኖራቸው የተወለዱ ሰዎች ቁጥር ከ45 አይበልጥም። ቲሳ ኤቫንስ የአተነፋፈስ ችግር ስላለባት አፍንጫዋን ተክቶ እንድትተነፍስ የሚረዳ ታጋዥ መሳሪያ አንገቷ ላይ ተገጥሞላታል። ሐኪሞች ሰው ሰራሽ አፍንጫ ሊሰሩላትም በርብርብ ላይ ናቸው። 3. ሆዮምዮንግ ሺን። ሁሉም ሰው ረጅም ዕድሜ መኖርን ይፈልጋል። በተመሳሳይ ደግሞ ሁሉም ሰው እርጅናን ይፈራል። ዓለማችን ላይ በርካታ ሰዎች በተለይም ሴቶች እድሜያቸው እየጨመረ ሲመጣ የተሸበሸበ ቆዳቸውን አስወጥረው ወጣት ለመምሰል ሲሉ ብዙ ሺና ሚሊዮን ዶላሮችን ለ plastic surgery ወጪ ያደርጋሉ። ይህ ቢበዛ የ10 ዓመት ሕፃን የሚመስለው ድንቡሽቡሽ ኮሪያዊ የ26 ዓመት ወጣት ነው። Highlander syndrome በሚባል በእድሜ ምክንያት የሚፈጠሩ የእድገት ለውጦችን በሚያዘግም በሽታ የተጠቃ ነው። ሕፃን ልጅ ያስመሰለው ፊቱና ቃጭል ድምፁ ዘውትር በሄደበት ቦታ ሁሉ ሰዎች ላይ ግርታ ይፈጥራል። 4. ሼሎህ ፔፒን። ይህች ሕፃን አፈጣጠሯ እጅግ የተለየ ነው። ከወገቧ በታች ከአሳ ጋር የሚመሳሰለው የሰውነት አቋሟ አሁንም ድረስ ለዓለም ሕዝብ ዓይንና ጆሮ እንግዳ እንደሆነ ነው። ሼሎህ ፔፒን እንደ ፈረንጆቹ አቆጣጠር በ1991 ስትወለድ ሐኪሞች ጥቂት ቀናትም ቢሆን በሕይወት ትቆያለች የሚል እምነት አልነበራቸውም። የተፈጠረችው ሁለት እግሮቿ በአንድ ላይ ተጣብቀው ሲሆን መራቢያ አካል፣ ማህፀንና ትልቁ አንጀት እንዲሁም ፊኛ አልነበራትም። ከሰው ግምት ውጪ ይህቺ ልጅ እስከ 10 ዓመቷ ድረስ በሕይወት ኑራ በ2009 ዓ.ም ነበር በሞት የተለየችው። 5. ቻርሎቴ ካርሲድ። ቻርሎቴ ካርሲድ ስትወለድ ክብደቷ ከ2 ፓውንድ ወይንም ከ0.90 ኪሎ ግራም በእጅጉ ያነሰ ነበር። ቁመቷ ደግሞ 25 ሴንቲሜትር ብቻ ነበር። ሕፃኗ ያልተለመደ አይነት የድንክነት ችግር ያለባት ሲሆን አብዛኛውን ጊዜ የምትለብሳቸውን ልብሶች የምታገኘውም ከሕፃናት መጫወቻ አሻንጉሊቶች ላይ ነው። አሁን ቻርሎቴ የ6 ዓመት ሕፃን ልጅ ናት። ክብደቷም 4 ኪሎ ግራም ብቻ ነው። ቁመቷ ደግሞ 0.60 ሴንቲሜትር።